አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 28 በዚች ቀን ለአባቶች ሊቃነ ጳጳሳት 33ኛ የሆነ ቅዱስ አባት ቴዎዶሲዎስ የእስክንድርያ ከተማ ሊቀ ጳጳስ አረፈ። በዚህም ቅዱስ በስሙ በግብፅ ሀገር ውስጥ ምዕመናን ቴዎዶሲዮሳውያን ተብለው ተጠርተውበታል። ይህም የሆነው እንዲህ ነው። ሊቀ ጵጵስና ከተሾመ በኋላ ክፉዎች ሰዎች በእርሱ ላይ ተነስተው በንጉሥ ምክር ከመንበረ ሲመቱ አሳደዱት። በእርሱ ፈንታም አስቀድሞ በእስክንድሪያ ከተማ ሊቀ ዲያቆናት የነበረው ስሙ አቃቅያኖስ የሚባለውን አንድ ሰው ሾሙ። እርሱም ለአባ ቴዎዶሲዎስ ሊቀ ጵጵስና እንዲገባው ከፈረሙ ቁጥር ውስጥ ነበር። ይህም አባት ወደ ግርማኖስ ሀገር ሂዶ 3 ወሮችን ኖረ። በዚያም ወራት በግብፅ ሀገር ንቡረ እድ አባ ሳዊሮስ ነበረ። እርሱም በአባቶቻችን ሐዋርያት እንዲሁም በአትናቴዎስና በዮሐንስ አፈወርቅ የደረሰባቸውን መከራ እያስታወሰ ያጽናናቸው ነበር። ከዚያም ተነስቶ መሊግ ወደሚባል ሀገር ሄደ። በዚያም 2 ዓመት ተቀመጠ። የእስክንድርያ ከተማ ሰዎችም የጠባቂያቸውን የቴዎዶሲዎስን መመለስ ሽተው በእስክንድርያ መኮንን ላይ ተነሱበት። መኮንኑም ወደ መንበረ ሲመቱ መለሰው፣ አቃቅያኖስንም አባረሩት። ይህም ነገር በንጉሱ ዮስጣትያኖስና አምላክን በምትወድ በንግሥት ታኦድራ ዘንድ ተሰማ። ንግሥቲቱም አስቀድሞ የተሾመው በሹመቱ ወንበሩ ይቀመጥ ብላ ጻፈች። 58 ካህናትም ጉባኤ አደረጉ። አስቀድሞ የተሾመው አባ ቴዎዶሲዎስ ነው ሲሉ ጻፉ። ያን ጊዜም አቃቅያኖስ በሕዝቡ ፊት ቆሞ ክፉዎች ሰዎች ስላስገደዱኝ ይህንን ሥራ ለመስራት ሕግን ተላልፌአለሁ አለ። ከዚህ በኋላ አቃቂዮስን ከውግዘቱ እንዲፈታው ነገር ግን ክህነትም ሆነ ዲቁና ሊቀ ዲቁና ለዘላለሙ እንዳይኖረው ሕዝቡ አባ ቴዎዶሲዎስን ለመኑት። አቃቅያኖስም አዎ እንዲሁ ይሁን አለ። ይህም አባት ከግዝቱ ፈታው፣ ሃይማኖቱንም ያጠፋ ንጉሥ ግን በክፉዎች ሃይማኖት ሊቀ ጳጳስ አባ ቴዎዶሲዎስ ከእርሱ ጋር የሚስማማ መስሎት በእስክንድርያ ወዳሉት መኳንንቶች እንዲህ ብሎ ጻፈ። ሊቀ ጳጳሳት አባ ቴዎዶሲዎስ በሃይማኖት ከእኛ ጋር የሚስማማ ከሆነ ሹመቱ ይጨመርለታል፣ ለእስክንድርያ ከተማ ገዢ ይሆናል። ይህ ካልሆነ ግን ከሹመቱ ይሻራል። ይህም አባት ይህን ነገር በሰማ ጊዜ እንዲህ አለ። ሰይጣን በበረሃ ጌታችንን ብትሰግድልኝ የዓለም መንግስታትንና ክብራቸውን ሁሉ እሰጥሃለሁ አለው። ያን ጊዜም ይህ አባት ቴዎዶሲዎስ ተነስቶ ከእስክንድርያ ወጣ፣ ወደ ላይኛው ግብፅም ሄደ። በዚያም ሕዝቡን እያስተማራቸው በቀናች ሃይማኖትም እያጸናቸው ጥቂት ቀኖች ኖረ። ንጉሡም አባ ቴዎዶሲዎስ ከእስክንድርያ ከተማ እንደወጣ በሰማ ጊዜ እየሸነገለው ወደ እርሱ መልእክት ላከ። እንዲህም አለው፣ እኔ ካንተ ጋር ልነጋገር ካንተም ልባረክ እንድትመክረኝ እሻለሁ። ከዚህም በኋላ ወደ ቁስጥንጥንያ ከተማ ሄደ። የጳጳሳት አለቆችና ሕዝቡ ሁሉ ሰራዊቱም ተቀበሉት፣ በከፍተኛ ወንበርም ላይ አስቀመጡት። እርስ በርሳቸውም ስለ ሃይማኖት ተከራከሩ። ንጉሡም አብዝቶ ሲሸነግለውና ሲያባብለው ሰነበተ። ቅዱስ አባት ቴዎዶሲዎስም ከቅዱሳት መጻሕፍት በመጥቀስ ይረታው ነበረ። ከእርሱም ጋር ባልተስማማ ጊዜ ከመንበረ ሲመቱ ወደ ላይኛው ግብፅ አሳደደው። በእርሱም ፈንታ ጳውሎስ የሚባለውን ሰው ሾመው። ጳውሎስም ወደ እስክንድሪያ ከተማ በመጣ ጊዜ ሕዝቡ አልተቀበሉትም። ዓመት ሙሉ ኖረ። በእጁ ምንም ቁርባንን አልተቀበለም። ንጉሡም ይህንን በሰማ ጊዜ ለመናፍቁ ጳውሎስ እስከሚታዘዙ ድረስ አብያተ ክርስቲያናት እንዲዘጉ አዘዘ። ምዕመናንም ከእስክንድሪያ በመውጣት ወደ ቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን፣ ወደ ቆዝሞስ እና ድሚያኖስ ቤተ ክርስቲያን ይሄዱ ነበረ። ካህናቱም በዚያ እየቀደሱ ያቆርቧቸው ነበር።
የሀገር ልጆችንም የክርስትና ጥምቀትን ያጠምቋቸው ነበር። ንጉሡም ይህንን በሰማ ጊዜ አብያተ ክርስቲያናትን እንዲከፍቱላቸው አዘዘ። አባ ቴዎዶሲዎስ ሰምቶ ንጉሥ እንዳያስታቸው ፈራ። ማጽናኛ ቃልንም የተመላ መልእክትም ጽፎ በቀናች ሃይማኖት እያበረታታቸው ወደ ምዕመናን ላካት። እንዲህም አላቸው፣ ለዚያ ከሃዲ ጳውሎስ እንዳትታዘዙ ተጠበቁ። ይህም አባት 28 ዓመት በእስክንድርያ በስደት ኖረ። መላ የሹመቱ ዘመን 32 ነበር። ይኸውም በእስክንድርያ 4 ዓመት በስደትም 28 ዓመት ነው። ይህም አባት ብዙ ድርሳናትን ደርሷል። ምዕመናን በያዕቆብ ዘመን ያዕቆባውያን እንደተባሉ በስሙ ቴዎዶሲዮሳውያን እየተባሉ ሲጠሩ ኖሩ። መልካም ጉዞንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ለቴዎዶሲዮስ ዘተወክፈ ክበዶ ለሕማም ወለተሰዶ በቃለ ሃይማኖት እንዘ ይሜህር ውሉዶ በእንተ ዘገብረ ለክርስቶስ ፈቃዶ ዐስበ ሐዋርያት ሎቱ ምንተኒ ኢውኅዶ። በዳግመኛም በዚህ ቀን የባስልዮስና የቢፋኖስ የባሊዲስና የኮቶሎስ የአርዳሚስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘለዓለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለሰኔ በዛቲ ዕለት ተዝካረ ልደቱ ለእግዚእነ ኢየሱስ ክርስቶስ። ወበዛቲ ዕለት ካዕበ ኮኑ ሰማዕተ ሰብዐቱ መስተጋድላን ዘእምደብረ ቆና። ወበዛቲ ዕለት ካዕበ ኮኑ ሰማዕተ ቅዱሳን አባ ሆር ወአባ ብሶይ ወይድራ እሞሙ ወአባ ሆርሳ ዘኮነ ሐራ እምሰራዊተ ንጉሠ አንጾኪያ። ወበዛቲ ዕለት አዕረፈ ቴዎድሮስ ንጉሠ ኢትዮጵያ ወልደ ዳዊት ንጉሥ። ወበዛቲ ዕለት ካዕበ ኮነ ተዝካረ ዕረፍቱ ለማርቆስ ንጉሠ ሮሜ ጻድቅ ንጹሕ። ወበዛቲ ዕለት ኮነ ፍልሰተ ሥጋሁ ለብፁዕ አምደ ሚካኤል ቀዳሚ በዘመነ እስክንድር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ደጋግ መነኮሳት፣ ፍጹማን ደናግል፣ እንዲሁም ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ የጻፈውን ያጻፈውን፣ ብራና ደምጦ የጻፈውን ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ ቃለ ንባቡን በእርጋታ መንፈስ ያዳመጠ የሰማ፣ በደለኛን ሁሉ በምታስምር በማርያም ጸሎት ኢየሱስ ክርስቶስ በአንድነት ሁላችንንም ይማረን። አሜን። በአንድነት ሁላችንንም ይማረን። ከቅዱሳን ረድኤት በረከት ይክፈለን። ቸሩ አማኑኤል በቸርነቱ በምሕረቱ ሁላችንንም ይጠብቀን። ከጻድቁ አባት ከአባ ቴዎዶሲዎስ በረከቱ የሃይማኖቱ ጽናት በሁላችን ላይ ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ።
እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ምስባክ ሰኔ 28። እሺ፣ ምስባክ ዘሰርክ። ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሕዋን ወአሐጽብ በንጹሕ እደዊየ ይላል። ጸላእኩ ቀደሰ አጥመቀ። ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሕዋን ወአሐጽብ በንጹሕ እደውየ። ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሕዋን ወአሐጽብ በንጹሕ እደውየ። ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሕዋን። ወአሐጽብ በንጹሕ እደውየ። ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሕዋን ወአሐጽብ በንጹሕ እደውየ። ወንጌል ዘማቴዎስ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 23 እስከ 32 ያለው ቅዱስ ቃል እንዲህ ይላል። ወሶበ ኢይሰድዱክሙ እምዛቲ ሀገር ጐዩ ውስተ ካልእታ። አማን እብለክሙ ኢይትፌጸማ አህጉረ እስራኤል እስከ ሶበ ይመጽእ ወልደ እጓለ እመሕያው። ከዚያችም ሀገር ቢያሳድዷችሁ ወደ ሌላኛይቱ ሽሹ። እውነት እነግራችኋለሁ፣ የሰው ልጅ እስኪመጣ የእስራኤል አገሮች አይፈጸምም። ከመምህሩ የሚበልጥ ደቀ መዝሙር፣ ከጌታው የሚበልጥም አገልጋይ የለም። የደቀ መዝሙር መጠኑ እንደ መምህሩ ከሆነ፣ የአገልጋይም መጠኑ እንደ ጌታው ከሆነ፣ ባለቤቱን በሰይጣናት አለቃ ሰይጣናትን ያወጣል ያሉት ከሆነ ቤተሰቡንማ እንደምን ከዚህ አብልጠው አይናገሯቸውም? እንግዲህ አትፍሯቸው፣ የማይገለጥ ሽፍን የለምና የማይታወቅ ስውር የለምና። በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሯችሁ በሹክሹክታ የነገርኳችሁንም በሰገነት ላይ አስተምሩት። ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁንም ግን ሊገድሏት አይችሉም። ነገር ግን ሥልጣን ያለውን ከገደለም በኋላ ነፍስንም ሥጋንም አንድ አድርጎ በገሃነም በመቅጣት የሚቻለውን እርሱን ፍሩት። ሁለት ወፎች በሁለት መሐልቅ ይሸጡ የለምን? ከእነርሱ አንዲቷ እንኳን ሰማያዊ አባታቸው ሳያውቅ በምድር ላይ አትወድቅም። የእናንተስ የራስ ጠጉራችሁ ሁሉ የተቆጠረ ነው። እንኪያስ አትፍሩ፣ ከብዙ ወፎች እናንተ ትበልጣላችሁና። በሰው ፊት በእኔ የሚያምንብኝን ሁሉ እኔም በሰማይ ባለው አባቴ ፊት አምነዋለሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ለጌታ ለደቀ መዛሙርቱ በማቴዎስ ወንጌል ሲያስተምር። ናምን በቃለ ወንጌል ከቅዱስ። እሺ እንግዲህ ያው በዛሬ ታላቁ አባት ቅዱስ ቴዎዶሲዎስ እረፍቱ ነው። እንግዲህ እሱ ያደረጋቸውን ከስንክሳርና ከወንጌል ጋር በማጣቀስ ትንሽ አጠር ላለ ጊዜ የተወሰነ እንቆያለን። ምስባኩ ያው ምንድን ነው የሚለውን ሰምታችሁታል። ነገር ግን ትርጉሙ ምንድን ነው፣ ለምንስ ተመረጠ የሚለው ሀሳብ የግድ ልታውቁት ስለሚገባ ያንን እንነግራችኋለን። እንግዲህ ጸላእኩ ማኅበረ እኩያን ይላል ቅዱስ ዳዊት አስቀድሞ ይህንን ትንቢት ተናግሯል። ስለ ብዙ ቅዱሳን ስለ ብዙ አባቶቻችን የሚነገር እግዚአብሔር ቃል ነው። ጸላእኩ ማኅበረ እኩያን፣ የክፎቹን ማህበር ጠላሁ፣ ወኢይነብር ምስለ ጽልዋን፣ ከዝንጎች ጋራም አልተቀመጥኩም። ወአሐጽብ በንጹሕ እደውየ፣ እጆቼንም ንጹሕ አድርጋለሁ፣ እጆቼንም በንጽሕና አጥባለሁ ይላል። እንግዲህ ይሄ ቃል የዛሬ የቅዱስ ዳዊት መዝሙር 25 ቁጥር 5 ላይ ነው ያለው ይሄ ቃል። ዛሬ እንግዲህ ይሄ ቃል በቤተ ክርስቲያን እንዲሰበክ በዚህ ምስባክ በዚህ አገልግሎት አባቶቻችን እንዲያገለግሉ ዲያቆናቱ፣ አገልጋዮቹ ይህንን ምስባክ እየሰሙ የዕለቱን ጻድቅ በዕለቱ የሚታሰበውን አባት እንዲዘክሩ አድርገዋል፣ አዘዋል። በእውነት ይሄ ምስባክ በዕለቱ የሚያስተምረውን ወይ ደግሞ በዕለቱ የሚነሳውን ጻድቅ ይዘክራል ወይ የሚለውን እስኪ እንግዲህ ሁል ጊዜ ያው ምስባኩ ከስንክሳሩ ጋር ነው ህብረት የሚያደርገው። ዛሬ ቅድም በስንክሳሩ ላይ በሰፊው እንደሰማችሁት ይህ ታላቅ አባት የእስክንድሪያ ሊቀ ጳጳስ ቅዱስ ሊቀ ጳጳስ ቴዎዶሲዎስ ካደረጋቸው ነገሮች መካከል አንዱ እና ዋነኛው በዚህ በምስባክ ውስጥ ቅዱስ ዳዊት ለመግለጽ እንደገለጸው ነው። መጀመሪያ እንግዲህ ይህ አባት በዛች ሀገር ላይ ሊቀ ጵጵስና ተሾሞ ነበረ። ከዛ በኋላ አላውያን መጥተው ንጉሱም ተመሳጥሮ ሊቀ ዲያቆን የነበረውን አቃቂዎስን በሊቀ ጵጵስና ሾመው እርሱን ከመንበረ ሲመቱ እንዲሰደድ አድርገውታል። እንግዲህ ይሄ ያው ሁላችሁ ቅድም እንደሰማችሁት ነው። 33ኛ ነው ይሄ የቅዱስ አባት ቴዎዶሲዎስ። ስለዚህ እስኪ ሙሉ ታሪኩን እንግዲህ ከሰማችሁት ዋና ዋና ነጥቦችን ብቻ እናንሳ። ንጉሱ መልእክት ልኮለት ነበረ። ህዝቡ አመፅ አስነሳ። ይህን አባት ወደ መንበረ ሹመቱ መልስልን፣ አሁን የተሾመው እኛን የሚጠብቅ አይደለም፣ መልካም እረኛ አይደለም። ስለዚህ መልካሙን እረኛ ቴዎዶሲዎስን ወደ መንበረ ሲመቱ መልስ በሚል አመፅ በቀሰቀሱ ጊዜ ይሄንን አባት ቴዎዶሲዎስን ወደ መንበረ ሲመቱ መለሱት። ነገር ግን በነበረ ቦታ ወይ ደግሞ በነበረው ሃይማኖታዊ አስተምሮና በነበረው እውነተኛ የአባታዊ የጥበቃ ሂደት አልነበረም። ንጉሱ ያቀረበለት በእኛ ሃይማኖት ከተባበርክ፣ ዝም ብለህ የሃይማኖት መልክ ይዘክ፣ ማለት አንተን ስለሚወዱ አንተን ስለሚያከብሩ ህዝቡ በእኛ ሃይማኖት ተባብረክ የእኛን ሃይማኖት ይዘክ በመንበረ ሲመትክ ላይ ያንን ነገር የምታደርግ ከሆነ በክብር ላይ ክብር እንሰጥሃለን፣ በክብር ላይ ክብር እንሰጥሃለን፣ በክብር ላይ ክብር እንጨምርልሃለን የሚል ማባበያ ለዚህ አባት ለቅዱስ ቴዎዶሲዎስ ቀረበለት። ከዛ በኋላ እርሱም የመለሰው መልስ እንዲህ ነው። ይህም አባት ይህን ነገር በሰማ ጊዜ እንዲህ አለ፣ ሰይጣን በበረሃ ጌታችንን ብትሰግድልኝ የዓለምን መንግስታትና ክብራቸውን ሁሉ እሰጥሃለሁ አለው ይላል። እንግዲህ ነገስታቱ ምንድን ነው ያሉት? ንጉሱ ምንድን ነው ያለው? ክብር እሰጥሃለሁ፣ ክብር ጨምርልሃለሁ፣ በስልጣን ላይ ስልጣን፣ በሹመት ላይ ሹመት አደርግልሃለሁ። ስለዚህ በእኛ ሃይማኖት ተስማማ፣ ከእኛ ጋር ኑር፣ የእኛን አጀንዳ አስፈጽም ነው። ያው እንደምታውቁት ነው እንግዲህ በዚህ ዘመን ላሉ አባቶቻችን እረኞቻችን ይሄ ጥያቄ ቢቀርብላቸው ምን ይላሉ የሚለውን ለእናንተ እሰጣለሁ። አሁን አንድ አባት፣ አንድ ጳጳስ ወይ ደግሞ አንድ ካህንም ይሁን የሆነ አባት ጠርተው በእኛ ሃይማኖት ተስማማ፣ የእኛን ፖለቲካዊ አጀንዳ አስፈጽም፣ ህዝቡን እኛ ወደምናዘው እንዲሄድ አድርግ፣ ይህንን በማድረግ ቤት፣ ገንዘብ፣ መኪና፣ ፎቅ፣ ልብስ፣ ስልጣን፣ ሹመት እሰጥሃለሁ ብለው እንዲህ አይነት ጥያቄ ከቤተ መንግስት ቢቀርብላቸው ለአባቶቻችን ምን ይመልሳሉ የሚለው እንግዲህ እናንተ ራሳችሁ መልሱት። አይ በጭራሽ በጭራሽ ሹመትም ስልጣንም አልፈልግም፣ ይቅርብኝ፣ በሐዋርያት አስተምሮ እጋደላለሁኝ፣ ስቼ ምዕመኑንም አላሳስትም ይሉ ይሆን? ወይስ ደግሞ የቀረበላቸው ስልጣን፣ የቀረበላቸው ገንዘብ፣ የቀረበላቸው ቤትና መኪና አሳስቷቸው የንጉሥ አጀንዳ አስፈጻሚ ይሆኑ ይሆን የሚለው እንግዲህ ይሄ ለእናንተ የምንሰጠው ነው። ስለዚህ ነገር ግን አባ ቴዎዶሲዎስ ምን አለ? እንደውም ሰይጣን በበረሃ ጌታችንን ወስዶ የብልጽግና ጥያቄ አቀረበለት። I think ብልጽግና ስል ደግሞ ሌላ ነገር ሌላ ቦታ እንዳትሄዱ፣ ማለት የሀብትና የሹመት፣ ወድቀህ ብትሰግድልኝ ይህን ሁሉ። እንግዲህ በማቴዎስ ወንጌል ምዕራፍ 4 ላይ እንደምታዩት ጌታችን 40 ቀን 40 ሌሊት ከጾመ በኋላ እንግዲህ ሰይጣን ፈታኝ ሰይጣን መጥቶ ጌታችንን እንደፈተነው ከፈተነውም ፈተናዎች መካከል አንዱ ይሄ የእጅ መንሻ እሰጥሃለሁ የሚለው፣ ወድቀህ ብትሰግድልኝ የሚለው ነው። ዳቢሎስም ይላል ቁጥር 4 የማቴዎስ ወንጌል 4:8 ላይ፣ ደግሞም ዳቢሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቷል። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ጌታ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። ስለዚህ ይህንን ጥቅስ ጠቀሰ። ምክንያቱም ጌታዬ እውነተኛ እረኛዬ መምህሬ ክርስቶስ እንኳ በዚህ ተፈትኗል። ይሄንን ሁሉ እሰጥሃለሁ፣ ይሄንን ሁሉ አደርግልሃለሁ፣ ከዚህ ተራራ ላይ ራስህን ወርውር፣ ወድቀህ ብትሰግድልኝ ብሎታል። ስለዚህ እኔ ለምትሰጡኝ ጥቅማ ጥቅም፣ ለምትሰጡኝ ስልጣንና ሹመት ብዬ ሃይማኖቴን አልቀይርም፣ ክህነቴንም አላዋርድም፣ ጵጵስናዬን፣ ኤጲስቆጶስነቴን፣ ጵጵስናዬን፣ ሹመቴን ሐዋርያትም አስቀድሞ በሐዋርያት ሥራ ምዕራፍ 8 ላይ እንደምታዩት ሲሞን የተባለው ሲሞን መሰሪ ሲሞን የተባለው ይህንን ሽጡልኝ፣ ይህንን መንፈስ ሽጡልኝ፣ ከእናንተ ጋር ህብረት ላድርግ ብሎ ገንዘብ ለሐዋርያ ለቅዱስ ዮሐንስ ለቅዱስ ጴጥሮስ ገንዘብ እንዳቀረበ ታውቃላችሁ። ቅዱስ ጴጥሮስም አንተና ገንዘብ አብራችሁ ጥፉ ብሎታል። ስለዚህ የተለያየ ማባበያ እያቀረቡ፣ የተለያዩ ስልጣን፣ የተለያዩ እጅ መንሻዎችን እያቀረቡ አባቶቻችንን ከሃይማኖት ከእውነተኛ እረኝነት እንዲወጡ ያደረጉ ብዙ ነገስታት፣ ብዙ ባለሀብቶች፣ ብዙ ሰዎች አሉ። ስለዚህ ለአባ ቴዎዶሲዎስም ይሄ ጥያቄ ከቀረቡለት መካከል አባቶች አንዱ ነው።
እርሱ ግን አልፈልግም አለ። ስለዚህ ስልጣኔም ሁሉ ነገሬ ይቅርብኝ ብሎ ከዚህ ማህበር ወጣ፣ ሸሸ፣ ተለየ ይላል። ምስባኩ ምንድን ነው የሚል ታዲያ? ጸላይኩ ማህበረ እኩያን፣ የክፎቹን ማህበር ጠላሁ ይላል። የክፎቹን ማህበር ጠላሁኝ። ምን አይነት ክፉዎች ማህበር የሚባሉት? የክርስቶስን የመንፈስ ቅዱስን ስጦታ፣ የመንፈስ ቅዱስን ጸጋ በገንዘብ እንለውጥ ከሚሉ፣ ሃይማኖት ሐዋርያዊ ጥበቃን ሐዋርያዊ አስተምሮትን ተው፣ ገንዘብ ማባቢያ እሰጥሃለሁ ከሚሉ ከእንደዚህ አይነት ማህበሮች እንደዚህ አይነቶችን ማህበሮች ጠላሁ ይላል። ጠላሁ፣ ጸላእኩ ማኅበረ እኩያን። እንግዲህ ዛሬ ምስባክ ነው። ያው ምስባክ ሲመረጥ ሁልጊዜ እንደምታውቁት የዕለቱን አባት ለመዘከር ለመጠቆም ያህል ነው። ስለዚህ ጸላእኩ ማኅበረ እኩያን፣ እንዲህ አይነቱን ማህበር ጠላሁኝ ብሎ አስቀድሞ ቅዱስ ዳዊት የተናገረውን ቅዱስ አባታችን ሊቀ ጳጳስ ቴዎዶሲዎስ የተገበረውን ይህንን ቃል ይሄ ምስባክ ቢሰበክ ዕለቱን ይገልጻል ብሎ አባቶቻችን በዛሬ ቀን ጽፈውልናል። ስለዚህ ጸላእኩ ማኅበረ እኩያን ማለት የክፉዎቹን ማህበር ጠላሁኝ። የክፉዎች ማህበር የሚባሉ ገንዘብና ጥቅማ ጥቅም እያቀረቡ ሰው ከሃይማኖት እንዲወጣ፣ አባቶች በትክክለኛ ወንበራቸው ላይ በትክክለኛ ሐዋርያዊ ጥበቃ ላይ እንዳይሆኑ ገንዘብ ማባቢያ እየሰጡ እውነቱን ውሸት፣ ጻድቁን እርኩስ፣ ጥሩ ያልሆነውን ጥሩ እንደሆነ፣ መልካም ያልሆነውን መልካም እንደሆነ የሚናገሩ ብዙ ሰዎች አሉ በዘመናችን። ገንዘብ እየተቀበሉ ግልጥ ያለውን እውነት፣ ግልጥ ያለውን ፀሐይን ጨረቃ የሚሉ፣ ጨረቃ ፀሐይ የሚሉ እና እንዲህ አይነት መሪዎች ከዚህ በፊት በብዙ ዘመናት ተነስተው ነበረ። ገንዘብ፣ ጥቅማ ጥቅም፣ እጅ መንሻ እየተቀበሉ ከሐዋርያት አስተምሮ ፈቀቅ እንዳሉ፣ ሕዝቡንም በቅንነት ያላገለገሉ ብዙ ሊቃነ ጳጳሳት፣ ብዙ ኤጲስቆጶሳት በቤተክርስቲያናችን ታሪክ ውስጥ ተነስተዋል እና ቴዎዶሲዎስ ግን ይሄን ነገር ተቃወመ። በጭራሽ ይሄንን ማህበር ጥሎ ተሰደደ፣ ሄደ። አምጡ በቃ እሺ፣ እኔ ሽልማት ከሰጣችሁኝ፣ ክብር ከሰጣችሁኝ ከስደት ምን አተርፋለሁ ብሎ አልተስማማም። ስለዚህ ይሄንን ማህበር ምን አለ? ጠላ። ስለዚህ ቅዱስ ዳዊት ምን አለ? ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሑዋን፣ ከዝንጉዎች ጋር አልተቀመጥኩም ይላል። ዝንጉ ማለት የሚረሳ፣ የእግዚአብሔርን ቸርነት በጥቅማ ጥቅም ከሚለውጥ፣ የእግዚአብሔርን ማንነት በእንደዚህ አይነት ማባበያ የዘነጋ ማለት የእግዚአብሔርን ታላቅነቱ ነው። እግዚአብሔር እኮ እናንተ ከምትሰጡኝ ጥቅማ ጥቅም ከስልጣን ይበልጣል፣ ከገንዘብ ይበልጣል፣ ከሀብት ይበልጣል፣ ከብዙ ነገሮች ይበልጣል። ዛሬ እግዚአብሔርን ከቁሳዊ ነገር ያሳነሱ ብዙ ጠባቂዎች በዝተዋል በዘመናችን። ብዙ ምዕመኑም እንደዛ ነው። የሆነች ነገር ያገኝ እንጂ ለትንሽ ገንዘብ ብሎ ወንድሙን የሚገል፣ አባቱን የሚገል፣ በቤተሰብ መካከል ልዩነት የሚያመጣ፣ መርዝ የሚበጠብጡ፣ ባለትዳርም ቢሆኑ ገና ለገና አዲስ ያወቀችውን ሰው ንብረት ለማግኘት ባሏን በመርዝ የምትገል፣ ባልም ቢሆን እንዲሁ ሚስቱን የሚያባርር ብዙ ነገሮች አሉ። ብዙ ነገሮች ለጥቅማ ጥቅም። እግዚአብሔር የፈጠረን የሰራን እግዚአብሔር ግን ከጥቅማ ጥቅም ከቁሳዊ ነገር በላይ። ስለዚህ ወኢይነብር ምስለ ጽልሑዋን፣ ከዝንጉዎች ጋራ ይሄንን ነገር ከሚዘነጉ፣ ይሄንን ነገር ከሚረሱ ጋራም አልተቀመጥኩም፣ አልተቀመጥኩም፣ አልተባበርኩም። ወኢይነብር ውስጥ ምስለ ጽልሑዋን። ስለዚህ መጀመሪያ ምን አለ? ጸላእኩ ማኅበረ እኩያን፣ የክፉዎችን ማህበር ጠልቻለሁ፣ ጠላሁኝ። የእግዚአብሔርን ክብር በድቃቂ ሳንቲም የሚለውጡ ለምሳሌ እንደነ ሲሞን አይነት፣ ያው ታውቁታላችሁ ታሪኩን። ገንዘብና ብር ወርቅ አምጥቶ ይህንን መንፈስ ሽጡልኝ፣ ሐዋርያት እጃቸውን እየጫኑ በምዕመናን ላይ ፈውስን በረከትን ሲያደርጉ ታላላቅ ነገሮችን ሲሰሩ አየና እኔም እንደናንተ እንደሆነ ይሄንን መንፈስ በገንዘብ ሽጡልኝ። ቅዱስ ጴጥሮስ ምን እንዳለው ሰምታችኋል። አንተም ገንዘብም አብራችሁ ጥፉ ነው ያለው ገንዘብ። ስለዚህ ምክንያቱም የተቀበልነው መንፈስ፣ የተቀበልነው የእግዚአብሔር ኃይል፣ የተቀበልነው ስልጣን ከቁሳዊና ከገንዘብ በላይ፣ ከገንዘብ በላይ፣ ከቁሳዊ ከገንዘብ በላይ ነው። እንደገና ደግሞ እንደምታውቁት ታላቁ አባት ኤልሳ ንዕማንን ከለምጹ በፈወሰው ሰዓት ገንዘብና ወርቅ ብር አምጥቶለት ነበር። አልቀበልም አለ። ነገር ግን ግያዝ በጎን ሄዶ ሰበብ ምክንያት ፈጥሮ ገንዘቡን ተቀብሎት የንዕማን ለምጽ በግያዝ ላይ እንደሆነ ሁላችንም እናውቃለን። ስለዚህ ተወዳጆች ምስባኩም ጸላእኩ ማኅበረ እኩያን፣ የክፉዎችን ማህበር ጠላሁኝ፣ ወኢይነብር ምስለ ጽልሑዋን፣ ከዝንጉዎች ጋር አልተቀመጥኩም ይል። ስለዚህ ክርስቲያን በነገራችን ላይ መለየት ያለበት ነገር አለ።
አብርሃም ለምሳሌ ውጣ ከካራን ውጣ፣ እኔ ወደማሳይ ምድር ሂድ ብሎታል። ለምንድን ነው ከካራን ውጣ ያለው? ያ ቦታ ለእግዚአብሔር የሚመች አይደለም። ጣዖት የሚመለክበት ቦታ ነው። እግዚአብሔር የማይጠራበት ቦታ ነው። የተለያዩ ነገሮች ስጋዊና ምድራዊ ነገሮችን የሚከናወንበት ቦታ ነው። ስለዚህ ውጣ። እግዚአብሔር ብዙ ጊዜ ከባቢሎን ውጡ፣ ከከለዳውያን መንደር ኮብልሉ ይላል። ውጡ ከባቢሎን ማለት ባቢሎን እንደምታውቁት በብዙ በዮሐንስ ራእይ ከዛ በፊትም በትንቢተ ኢሳይያስ፣ በነ ኤርምያስ፣ በሌሎቹም በቅዱስ ዳዊት፣ በሌሎቹም የነቢያትም የሐዋርያትም አገልግሎት ውስጥ እንደተጠቀሰው ለእግዚአብሔር የማይመች የሚነግሱ ነገስታት በጣም ትዕቢተኞች፣ እግዚአብሔርን የማያውቁ፣ ከተማዋን ሁሉን የፈጠርኳት እስከሚሉ ድረስ የደረሱ እንደነ ንጉስ ናቡከደነጾር አይነት ታላላቅ ነገስታት፣ በዛ ላይ ኃጢአት የሚሰራበት፣ በጣም ዝሙት የሚስፋፋበት፣ በጣም ጣዖት አምልኮ የሚስፋፋባት ከተማ ናት ባቢሎን። ውጡ ከእንደዚህ አይነት ቦታ። ስለዚህ ለእግዚአብሔር ከማይመች ስፍራ እንድንለይ ክርስቲያኖችን ያዛል መጽሐፍ ቅዱስ። ለእግዚአብሔር ከማይመች ቦታ። ስለዚህ እግዚአብሔርን እናንተ እንኳ ባትተቹ፣ እናንተ እንኳ በእግዚአብሔር ላይ ባትሳለቁ፣ በእግዚአብሔር ላይ ሲሳለቁ በእንደዚህ በሚያደርጉ ሰዎች መለየት አለብን። ዛሬ በተለይ social media ው እንደምታዩት ብዙ አንድ ሰው በቅዱሳን በመላእክት በእመቤታችን በሌሎች ቅዱሳን ሲቀልድ እኛ እንስቃለን፣ እኛ እንስቃለን። በእግዚአብሔር ላይም ሲቀልድ እኛ እንስቃለን። በቃ ማለት መለየት አልቻልንም። መንፈሳዊነታችን መለየትን ያማከለ አይደለም። በቃ ሁሉ ተቀላቅለን ያለ ነው እና ስለዚህ ወኢይነብር ምስለ ጽሉላን ከዝንጎች ጋራም አልተቀመጥኩም። ምን ያደርጋለሁ? እግዚአብሔርን አይጠሩ፣ ስሙን አያውቁትም፣ አምላክ የላቸው፣ በልተው ማደር ነው የሚፈልጉት። የላይኛውን ሕይወት የላይኛውን ኑሮ ሰማያዊውን መንግስት አያስቡ። ስለዚህ ከእነዚህ ሰዎች ጋር ምን አደርጋለሁ አለ። ማን? አባታችን ሊቀ ጳጳስ ቅዱስ ቴዎዶሲዎስ። ስለዚህ ጥሎ ሸሸ። ስለዚህ ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽሉላን ወአሐጽብ በንጹሕ እደዊየ፣ እጆቼን በንጽህና አጥባለዋል። እጆቼን እደ ልቦናዬን በንጹህ አጥባለሁ። እጅን ማጠብ ማለት ከኃጢአት መንጻት፣ ከኃጢአት እጄን አጥባለሁኝ። ዕዳ የለብኝም ከነዚህ ሰዎች፣ ዕዳ የለብኝም እንደዚህ ከሚያደርጉ ሰዎች። ካህኑ በቅዳሴ ሰዓት ንጹሕ የሆነ ቢሆን ከስጋ ወደሙ ይቀበል፣ ንጹሕ ያልሆነ አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል፣ በልቦናው ልዩ ሐሳብ፣ ዝሙት፣ ነውር ያለበት አይቅረብ። ስለዚህ እጄን ከአፋዊ እድፍ ንጹሕ እንዳደረግኩኝ ብሎ እጁን ታጥቦ ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም፣ ኃጢአታችሁ በራሳችሁ ይመለሳል ይላል። ስለዚህ በእናንተ ኃጢአት መጀመሪያ ንስሐ ግቡ። መጀመሪያ ራሳችሁን ለካህናት ይሄንን ሳታደርጉ ብትቀርቡ ግን ይሄንን በማድረጋችሁ እኔ መተላለፍ የለብኝም ብሎ ካህኑ እጁን ያጥባል። ስለዚህ ወአሐጽብ በንጹሕ እደዊየ ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልዋን ወአሐጽብ በንጹሕ እደዊየ። ስለዚህ ስትወጡ መከርኳችሁ አልሰማችሁም፣ ዘከርኳችሁ አልሰማችሁም። ስለዚህ በእናንተ ከሚመጣው ፍዳ እኔ ንጹሕ ነኝ ይላል ቴዎዶሲዎስ። መከረ፣ ነገራቸው። በተለይ ከንጉሱ ጋር የእሱኑ ሃይማኖት ከሚከተሉ ሰዎች ጋር በተደጋጋሚ ተከራክሯል። መጽሐፍትን እየጠቀሰ ረታቸው። አልሰማ ሲሉት ጥሏቸው ወጣ። ስለዚህ ወደ ከተማ ግቡ። ጌታችን ሐዋርያት በማቴዎስ 10 ላይ ሲያስተምራቸው ሂዱ ያቀረቡላችሁን ብሉ፣ ሰላም ለእናንተ በሏቸው፣ የሰላም ልጅ ቢኖር ሰላማችሁ ይደርበት። ነገር ግን ባይቀበላችሁ በሩን ቢዘጋ አታስፈልጉም ቢላችሁ የእግራችሁን ትቢያ አራግፋችሁ ውጡ። ከዛ ለዛች ከተማ ከሰዶም ይልቅ ከባድ ፈተና እንደሚገጥማት ጌታችን ለሐዋርያት ነግሯቸው። ስለዚህ ወአሐጽብ በንጹሕ እደዊየ እጆቼንም በንጽህና አጥባለሁኝ። ስለዚህ እነዚህ ሰዎች ከሚያገኛቸው ከሚመጣባቸው ፍዳ እኔ ነፃ ነኝ። አንድን ሰው በነገራችን ላይ አምላካችን እግዚአብሔር አንድ ሰው ሲያጠፋ ወደ ስህተት ሲሄድ ዝም ብንለው ደሙን ከኛ ይፈልጋል፣ ከእናንተ ፈልጋለሁ። ስለዚህ አንድን የሚያጠፋ ሰው፣ አንድን ወደ ስህተት የሚሄድ ሰው ባንመክረው፣ ባንገስጸው፣ ባንቆጣው እኛ ተጠያቂ ነን በዛ ሰው። ነገር ግን መክረነው ገስጸነው እምቢ ካለስ በቃ ወአሐጽብ በንጹሕ እደዊየ እጆቼን በንጽህና አጥባለሁ። ስለዚህ ከዚህ ሰው መተላለፍ ከዚህ ሰው ንጹሕ ነኝ አለ። ጲላጦስ እንዳደረገ ማለት ለሞት የሚያበቃ በደል አላገኘሁበትም። ለሞት የሚያበቃ በደል መረመርኩት፣ አየሁት፣ ግን ለሞት የሚያበቃ በደል አላገኘሁበትም። ስለዚህ እንደ ሕጋችሁ እናንተ የፈለጋችሁት አድርጉ፣ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ ጲላጦስ እጆቹን ታጠበ። ታውቃላችሁ።
ስለዚህ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ ይላል። ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጆቻችን ይሁን አሉ ይላል አይሁድ። በእኛና በልጆቻችን ይሁን ብለው ክርስቶስን ወስደው ሰቅለውታል። እና ስለዚህ በተለይ አባታችን ቅዱስ ቴዎዶሲዎስ ዛሬ ጸላእኩ ማኅበረ እኩያን፣ የክፉዎችን ማህበር ጠላ፣ ወኢይነብር ምስለ ጽሉሃን፣ ከዝንጎች ጋራም አልተቀመጠም። መከራቸው መከራቸው። ከ28 ዓመት በሊቀ ጵጵስና ነበረ። ግን ከ28 ዓመት 21ዱን ዓመት ያገለገለው የኖረው በስደት ነው። ለምንድን ነው የተሰደደው? እንካ ስልጣን እየተባለ፣ እንካ ገንዘብ እየተባለ፣ እንካ ሹመት እየተባለ፣ ቤት ተቀመጥ፣ ያማረ ብላ፣ ያማረ ጠጣ፣ ያማረ ልበስ፣ በአማረ ነገር ሂድ እየተባለ ቴዎዶሲዎስ ለምን ተሰደደ? ስለ ሃይማኖት፣ ስለ ሃይማኖት። ስለዚህ በተለይ ወንጌሉ የሉቃስ ማነው የማቴዎስ ወንጌል ምዕራፍ 10 ቁጥር 23 ጀምሮ ይሄንኑ ነው። ቅድም ያው ብዙ ጊዜ ይሄንን የመጽሐፍ ቅዱስ ክፍል በተደጋጋሚ ስላየነው ነው። ስለዚህ በሰው ፊት የሚክደኝን እኔም በሰማይ ባለ በአባቴ ፊት እክደዋለሁኝ እያለ ይነግራል። እንግዲህ ከዚያች ሀገር ቢያሳድዷችሁ ወደ ሌላኛይቱ ሽሹ። እውነት እነግራችኋለሁ የሰው ልጅ እስኪመጣ የእስራኤል ሀገሮች አይፈጸምም። ከመምህሩ የሚበልጥ ይልና እንግዲህ አትፍሩ፣ የማይገለጥ ሽፍን የለም፣ የማይታወቅ ስውር የለም። በጨለማ የነገርኳችሁን ስጋችሁን የሚገድሉ ምን እንግዲህ በፈተና ሰዓት ሐዋርያት አገልጋዮቹ ምን ማድረግ እንዳለባቸው ጌታችን ያስተምሯቸዋል። እንኪያስ አትፍሩ፣ በሰው ፊት በእኔ የሚያምንብኝን እኔም በሰማይ ባለ አባቴ ፊት አምነዋለሁ። ስለዚህ በሰው ፊት የሚክደኝን ደግሞ እኔም እንዲሁ እክደዋለሁ። ስለዚህ በሰው ፊት ላለመካድ ስልጣናቸውን፣ ቆባቸውን፣ መስቀላቸውን ለጥቅማ ጥቅም አሳልፎ ላለመስጠት ከመንበረ ሲመታቸው 20 ምናምን ዓመት ከዛ በላይ በስደት የኖሩ አባት፣ ቅዱስ አባት፣ ታላቁ አባት ቴዎዶሲዎስ ዛሬ እረፍቱ ነው። በረከቱ ይደርብን ለማለት እንወዳለን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር።